ይህንን መልእክት በተለያየ ስፍራ ሆናችሁ ለምትሰሙ ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ስለዚህ ጌታ አወላለድ ብዙ በሚነገርበት በዚህ ወቅት በሱ የመወለዱ ታሪክ ውስጥ የተለያየ ሚና የነበራቸውን ባለታሪኮች የልደቱ ምስክሮች በሚል ርዕስ እየተመለከትን ቆይተናል። በመጀመሪያ የተመለከትናት የልደቱ የምስራች በመጀመሪያ የደረሳትን የጌታን እናት ማርያምን ነበር። ቀጥለን በሁለተኛ የጥናታችን ክፍል እሷ ሄዳ የጎበኛቻቸውን ኤልሳቤጥና ዘካርያስን ተመልክተናል። በሦስተኛው ክፍል ደግሞ የማርያም እጮኛ የነበረውን ዮሴፍን የእሱን ታሪክ አይተናል። ከዚያም በአራተኛው ክፍል በዚህ በታሪኩ ሂደት ውስጥ ቀጥለው ብቅ የሚሉትን ወደ ጌታ ወደ ተወለደበት በረት ሄደው የተመለከቱትን እረኞቹን ተመልክተናል። በዚህ ደግሞ በአምስተኛው ጥናታችን አምስተኛው የልደቱ ምስክር አድርገን የምንመለከታቸው ከምስራቅ የመጡ ጠቢባን ወይም በተለምዶ ሰብአ ሰገል የሚባሉትን ይሆናል። በቅድሚያ የእግዚአብሔር መንፈስ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ለእኛ ብለህ በከፈልከው መስዋዕትነት ከሞት ወደ ሕይወት የምንሻገርበትን መንገድ ስለጠረክልን፣ እድል ስለሰጠህን ተመስገን። አሁንም ቃልህን በምናጠናበት ጊዜ ደግሞ ጌታ ሆይ አንተ እንድታስተምረን በእውነተኛ የአምልኮ መንፈስ እንድትሞላን ውስጣችን ለአንተ የተገዛ እንዲሆንልን እንጸልያለን። ስለ ሁሉ ተመስገን፣ በጌታ በኢየሱስ ስም አሜን። እንግዲህ በቅድሚያ የታሪኩን ክፍል ከመጽሐፍ ቅዱስ በማንበብ እንጀምራለን። በማቴዎስ ወንጌል ላይ እናገኛለን። ይህንን ታሪክ ከቁጥር 1 ጀምሬ አነበዋለሁ። በንጉሥ ሄሮድስ ዘመን ይላል፣ ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናል ሲሉ ጠየቁ ይላል። ከዛም ወረድ ብለን ቁጥር 7 ላይ ስናነብ ከዚያም ሄሮድስ ጠቢባኑን በምስጢር አስጠርቶ በማነጋገር ኮከቡ የታየበትን ትክክለኛ ጊዜ ተረዳ። ጠቢባኑንም ወደ ቤተልሔም ልኮ ሂዱና ሕፃኑን ፈልጉ፣ እኔ ደግሞ ሄጄ እንድሰግድለት እንዳገኛችሁት ወደ እኔ ተመልሳችሁ የት እንዳለ ንገሩኝ አላቸው። ቁጥር 9 ጠቢባኑ ንጉሡ ያለበትን ከሰሙ በኋላ ጉዟቸውን ቀጠሉ። ይህም በምስራቅ ያዩት ኮከብ እየመራቸው ሕፃኑ እስካለበት ድረስ ወሰዳቸው። ኮከቡንም ሲያዩ ከመጠን በላይ ተደሰቱ። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አዩ። ተንበርክከውም ሰገዱለት። ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤም አቀረቡለት። እግዚአብሔርም ወደ ሄሮድስ እንዳይመለሱ በሕልም ባስጠነቀቃቸው መሠረት መንገድ አሳብረው ወደ አገራቸው ተመለሱ ይለናል። ወገኖቼ የእነዚህ ከሩቅ የመጡት ከምስራቅ የመጡት ጠቢባን ታሪክ በተለየ መንገድ ስለ እውነተኛ አምልኮ ብዙ ያስተምረናል። ያንን ነው በዚህ ጥናታችን የምንዳስሰውና እስቲ ጥያቄዎችን በመጠየቅ እንጀምር። ምናልባት ወደ ቤተ ክርስቲያን ለአምልኮ መምጣት ሰልችቶን ያውቅ ይሆን? ምናልባትም በሚካሄደው ፕሮግራም ትርጉም አላገኝ ብለን እየመጣን እየሄድን ነገር ግን በሕይወታችን ለውጥ ካለማየታችን የተነሳ እንዲህ አይነት ስሜት ተሰምቶን ያውቅ ይሆን? በዚህ የጥናታችን ክፍል ከምናያቸው ከነዚህ ከምስራቅ ከመጡ የልደቱ ምስክሮች በዋናነት ስለ እውነተኛ አምልኮ የምንማራቸው ትልቅ ቁም ነገሮች አሉ። መጽሐፍ ቅዱስ ስለ እነዚህ ከሩቅ ስለመጡት ጠቢባን ብዙ የተብራራ መረጃ አይሰጠንም። ለምሳሌ ስማቸው አልተጻፈልንም። ብዙ ጊዜ ቁጥራቸው 3 እንደሆነ እናስባለን እንጂ በመጽሐፍ ቅዱስ ውስጥ ብዛታቸው አልተገለጸም። ከየት ቦታ እንደመጡም አልተጻፈም። ይህም ብቻ አይደለም፣ መቼ እንደመጡም ብዙ ውዝግብ አለ። ይሁን እንጂ መጽሐፍ ቅዱስ የሚነግረን እነዚህ ሰዎች ጠቢባን እንደሆኑ ነው። ይህም ብቻ አይደለም፣ በእውቀት የበለጸጉ ነበሩ፣ በሀብት የደረጁም ነበሩ።
እንዲሁም ስልጣንም የነበራቸው እንደነበሩ ስለ እነሱ ከተጻፈው በተዘዋዋሪ እንረዳለን። በዘመኑ ቋንቋ VIP ከምንላቸው ጎራ የሚመደቡ ነበሩ። እንግዲህ እነዚህ ከሩቅ የመጡት ጠቢባን ቀደም ብለን ካየናቸው ከእረኞቹ ጋር ስናነጻጽር እነዚህ በጣም ከፍ ያለ በህብረተሰቡ ዘንድ ማዕረግ ያላቸው ናቸው። እረኞቹ ደግሞ አስቀድመን እንዳየነው ማይረቡና እዚህ ግቡ የሚባሉም አልነበሩ። እነዚህን ደግሞ ስናይ አንቱ የተባሉ ታላላቅ ሰዎች ናቸው። በእርግጥም ከዚህ ላይ የምናየው ትልቁ ነገር ታዲያ የጌታችን ኢየሱስ ክርስቶስ ወንጌል በሁሉም ፊት በብቃት መቆም እንደሚችል ነው። ጠቢባን ቢሆኑ ከሩቅ የመጡ ባለሀብት፣ ባለስልጣን በእነሱ ፊት ወንጌላችን መቆም ይችላል። እንዲያውም ታሪኩ ላይ እንደምንመለከተው ፍለጋ ላይ ነው እነዚህን ሰዎች የምናገኛቸው። እነዚህ ከምስራቅ የመጡ ጠቢባን ፍለጋ ላይ ነበሩ። ፍለጋቸውም የአይሁድ ንጉሥን ለማግኘት ነበር። ያገኙትን ሁሉ የተወለደው ንጉሥ የት አለ እያሉ እየጠየቁ ረጅም ርቀት አቋርጠው ወደ ይሁዳ ደርሰዋል። አዎ፣ ቁጭ ያሉ ሳይሆኑ በመንገድ ላይ የነበሩ ፈላጊዎች ነበሩ። እርግጥ ነው ፍለጋ ያደክማል። እነዚህ ሰዎች ቀላል አልደከሙም። ብዙም ወጪ ነበረባቸው። ይሁን እንጂ የፈለጉትን እስኪያገኙ ድረስ ትልቅ ጉጉት በውስጣቸው አድሯል። እነዚህ ጠቢባን ትርጉም ያለው አምልኮ ማምለክ የሚቻለው እንዴት ነው ለሚለውም ጥያቄያችን የእነሱ ልምምድ መልስ ይሰጠናል። በመጀመሪያ ደረጃ ከነሱ የምንማረው ቁም ነገር ታዲያ ትርጉም ያለው አምልኮ የአምልኮም ልምምድ እንዲኖረን ከፈለግን እግዚአብሔርን ከልባችን በጽኑ ልንፈልገው እንደሚገባ ነው። የእግዚአብሔር ቃል ይህንን አስመልክቶ በተለያየ ስፍራ አጽንኦት ሰጥቶ ይናገረናል። በኤርምያስ 29:13 እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ ይለናል። ዳዊት ደግሞ በመዝሙር 42 ከ1 እስከ 3 ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላክንስ ፊት መቼ አየዋለሁ? ዘወትር አምላክ ወዴት ነው ሲሉኝ እምባዬ በቀንና በሌሊት ምግብ ሆነኝ ይላል። እግዚአብሔሩን ሲጠማ እንደ ውሃ ዋላ የውሃ ምንጭን እንደምትናፍቅ የእሱም መጠማት እንደዛ ነፍሴ ወደ ሕያው አምላክ ተጠማች፣ መቼ ደርሳለሁ ይላል። እኛስ ምን ያህል በአምልኮ ወደ እግዚአብሔር ስንቀርብ እንዲህ ልባችን በናፍቆት ይሞላል? ምን ያህል ናፍቀን እንመጣለን? ብዙ ጊዜ እንዲያው በዘልማድ ቀን ጠብቀን የተለመደን ስርዓት አካሂደን ለመውጣት ብቻ ወደ አምልኮ ስፍራ የምንመጣ ከሆነ በዚያ ውስጥ ያለውን በረከት በሙላት ልናገኝ አንችልም። በእርግጥም እግዚአብሔርን መፈለግ ብቻ ሳይሆን በሙሉ ልባችን መፈለግ በአምልኮ ልምምዳችን ለመባረክ ቁልፍ ቁልፍ የሆነ ልምምድ ነው። እንግዲህ ወገኖቼ እነዚህ ከምስራቅ የመጡትን ጠቢባን ታሪክ ስንቀጥል እነዚህ ሰዎች ፍለጋቸውን አጧጡፈው በመጨረሻ የፈለጉትን እንዳገኙት እናነባለን። ለዚህ ነው ቁጥር 10 ላይ ወደ ቤትም ገብተው ይላል ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ከላይ እንዳየነው ቀደም ብለን እንደተመለከትነው እነዚህ ከሩቅ የመጡት ጠቢባን ባለጠጎች ስልጣንም የነበራቸው ቢሆኑም ነገር ግን ወደ ተወለደው ንጉሥ በቀረቡ ጊዜ ወድቀው ይላል ወድቀው ሰገዱለት። ክብራቸውን ለእርሱ ክብር ሲሉ ጣሉት። እኛም ዛሬ ወገኖቼ ትርጉም ያለው አምልኮ ለማምለክ ከፈለግን ከነዚህ ከሩቅ ከመጡት ጠቢባን ልንማር የሚገባን ሁለተኛው ቁልፍ ትምህርት እግዚአብሔርን ስናመልክ ክብራችንን ጥለን ራሳችንን በማዋረድ ሊሆን እንደሚገባ ነው። ትርጉም ያለው አምልኮ ወገኖቼ ሊኖረን የሚችለው ስለ ክብሩ ስንል ክብራችንን ለመጣል ፈቃደኞች ስንሆን ብቻ ነው። ታዲያ ጥያቄው እኛስ ዛሬ ምን ያህል ክብራችንን ለመጣል ዝግጁ ነን?
በሰማይ የሚቀርበውን አምልኮ ስንመለከት በሰማይ ያሉት አምላኪዎች በበጉ ፊት ወድቀው ይላል፣ ክብራቸውን በመጣል ክብር ለሚገባው ክብር ይሰጡታል። በራእይ ምዕራፍ 5 ቁጥር 8 ላይ መጽሐፉንም በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ፣ እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነውን ዕጣን የሞላበትን ወርቅ ያዙ ይላል። ምን አደረጉ? ወደቁ፣ በበጉ ፊት ወደቁ። በራእይ 4:10 ላይ ደግሞ በሚያመልኩበት ጊዜ በዙፋኑ ፊት አክሊላቸውን ያኖሩ ነበር ይላል። ደግሞም ከእግዚአብሔር ሌላ ክብር የለንምና ክብራችን ለእርሱ ክብር ለመጣል ልንፈራ አይገባም። ወገኖቼ እኛ ክብራችንን ጠብቀን ለእሱ ክብር መስጠት አንችልም። ክብራችንን ለክብሩ ስንጥል ግን እሱ ክብር ይሆንልናል። የእሱ ክብር ከኛ እጅግ የላቀ ነው። የእኛ ክብር ዛሬ ታይቶ ነገ ይጠፋል። ጌታ ባከበረን ጊዜ ግን ክብራችን ለዘላለም ይደምቃል። ስለዚህ ለእሱ ክብር ክብራችንን እንጣለው። እሱ ሲከብር እኛ ደግሞ የክብሩ ተካፋይ እንሆናለን። አሁንም ወደ እነዚህ ጠቢባን ታሪክ ስንመለስ እነዚህ ከምስራቅ የመጡት ጠቢባን ወደ ተወለደው ንጉሥ ወደ ጌታችን ወደ ኢየሱስ ክርስቶስ በቀረቡ ጊዜ ክብራቸውን ጥለው ከመስገዳቸው ባሻገር ባዶ እጃቸውን እንዳልነበሩ ደግሞ ልብ እንበል። እዚህ ቦታ ላይ ትርጉም ያለው አምልኮ ለማምለክ የሚያስችለንን ሦስተኛውን ቁልፍ እናገኛለን። ብዙ ጊዜ ስለ አምልኮ ስናስብ መስጠት ሳይሆን መቀበል ነው ወደ አእምሯችን ቀልጠፍ ብሎ የሚመጣው። ትርጉም ያለው የአምልኮ ልምምድ እንዲኖረን ከፈለግን ግን አምልኮ በግንባር ቀደምነት መስጠት እንደሆነና መቀበሉ ደግሞ የዚያ ውጤት እንደሆነ ማስተዋል ይኖርብናል። ለዚህ ነው በሮሜ ምዕራፍ 12 ቁጥር 1 ላይ ወንድሞቼ ሆይ ራሳችሁን ሕያውና ቅዱስ መሥዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህም ለአእምሮ የሚመች አምልኳችሁ ነው ይለናል። በእርግጥም አምልኮ ራስን ሕያውና ቅዱስ መሥዋዕት አድርጎ ለእግዚአብሔር ማቅረብ ነው። ይህ መጽሐፍ ቅዱሳዊ እውነት ግን በተለይም በዘመናችን ለብዙዎች ባዕድ ነው። ዛሬ ዛሬ ሰው ለአምልኮ ወደ ቤተ ክርስቲያን ሲመጣ የሚያሳስበው ምን ይዤ ነው የምመለሰው እንጂ ምን ይዤ ነው የሚሄደው አይደለም። ምን አገኝ ይሆን ነው እንጂ ምን ለጌታዬ ሰዋ ይሆን አይደለም። ያዝናናኝ ይሆን? ቋጠሮዬ ይፈታ ይሆን? ሚስት አገኝ ይሆን? የሥራ እድገት ይገኝልኝ ይሆን? የሚሉ ጥያቄዎች አጨናንቀውን የምንመጣ ከሆነ ይህ ስህተት ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይለናል። ስለዚህ ወገኖች እውነተኛ አምልኮ ለእግዚአብሔር ራሳችንን በመስጠት ላይ የሚታነጽ ነው። ለተወለደው ንጉሥ እነዚህ ከሩቅ የመጡት ጠቢባን ያመጡለት ስጦታ ጠጋ ብለን ስንመረምረው ትርጉም ያለው የአምልኮ ልምምድ እንዲኖረን የሚረዳንን ሌላ ነጥብ እናስተውላለን። ያመጡለት ስጦታዎች ወርቅ፣ ዕጣንና ከርቤ ነበሩ። እነዚህ እያንዳንዳቸው የመጡበት ምክንያት አለ። ወርቅ በስጦታ መልክ መበርከቱ የተወለደው ሕፃን ንጉሥ መሆኑን የሚያሳይ ነው። ዕጣን ደግሞ ለካህን የሚሰጥ ነውና በዚህ ስጦታ አማካኝነት የተወለደው ሕፃን የክህነት አገልግሎትን እንደሚፈጽም የሚያሳይ ነበር። ከርቤው ደግሞ ይሰጥ የነበረው ለልቅሶ ቤት ለአስክሬን መቀቢያ ነበርና ይህም ኢየሱስ ንጉሥና ካህን ብቻ ሳይሆን መሥዋዕት ሆኖ እንደሚሞትም የሚጠቁም ነበር። አዎ ትርጉም ያለው የአምልኮ ልምምድ እንዲኖረን ከፈለግን የምናመልከው ጌታ ንጉሥ፣ ካህን፣ የኃጢአታችን ማስተሰሪያ መሥዋዕት መሆኑን ደግሞ ማመን ያስፈልገናል። እርግጥ ነው ጌታችን ኢየሱስ ክርስቶስ የነገሥታት ንጉሥ ነው። የሕይወታችንም ጌታ ደግሞ መሆኑን ማመን ይኖርብናል። ይህ ብቻ አይደለም፣ ወደ ጸጋው ዙፋን የምንቀርብበት መካከለኛው ካህናችንም ደግሞ እሱ ነው። እንደዚሁም እንደ ሊቀ ካህናችን ደግሞ ያለ ደም አገልግሎቱን መፈጸም አይችልምና ኃጢአታችንን ተሸክሞ የታረደልን የእግዚአብሔርን በግ እርሱ እንደሆነ ልናምን ያስፈልገናል። ስለዚህ ወገኖቼ በእውነት እግዚአብሔርን ለማምለክ የጌታችን ደም መስዋዕትነቱ ያስፈልገናል። የጌታችን የክህነት አገልግሎት መካከለኛነቱ ያስፈልገናል። አዎ የጌታችን ንጉሥነት ክብር ለሚገባው ክብር እንሰጠው ዘንድ ያስፈልገናል።
አሁንም ወደ እነዚህ ወደ ጠቢባኑ ታሪክ ስንመለስ የተወለደውን ንጉሥ ካመለኩ በኋላ ይላል በመጡበት መንገድ እንዳልተመለሱ ደግሞ እናያለን። ይህንንም ያደረጉት በሌላ መንገድ እንዲሄዱ ጌታ ስለተናገራቸው ነበር። ምክንያቱም በመጡበት መንገድ ቢመለሱ ይህንን ያገኙትን ጌታ ሊያርድ የተዘጋጀ ሄሮድስ ይጠብቃቸው ነበር። ትርጉም ያለው የአምልኮ ልምምድ እንዲኖረን ወገኖቼ ከነዚህ ሰዎች ልንማረው የሚገባው ሌላው ትልቅ ትምህርት እዚህ ላይ አለ። ይኸውም ትርጉም ያለው የአምልኮ ልምምድ እንዲኖረን ከፈለግን ያንን የአምልኮ መንፈስ በውስጣችን ለመጠበቅ መትጋት ያስፈልገናል። ብዙ ጊዜ አስደናቂ በሆነ የአምልኮ ልምምድ በእግዚአብሔር ፊት ቆይታ አድርገን አቤት የዛሬው ልዩ ነው እያልን ከወጣን በኋላ ብዙም ሳንቆይ ያ ሁሉም እውቀት የት ገባ ሳይባል ውስጣችን ወትሮ በለመደው ቅዝቃዜ ይሞላል። ለምን? ያንን የአምልኮ መንፈስ በውስጣችን ለመጠበቅ ተገቢውን ጥረት ካላደረግን ልክ እንደ ሄሮድስ የደስታችን የሰላማችን ምንጭ የሆነውን ኢየሱስን ከውስጣችን ሊነጥቀን የሚፈልግ ጠላት አለ። ይህንን ልብ እንበል። ሁልጊዜ ከደመቀ መንፈሳዊ ልምምድ በኋላ ሰይጣን ደግሞ የሚደግሰው ድል ያለ የፈተና ድግስ አለ። የሙሴን ታሪክ ስንመለከት በዛ በሰማይ በተራራው ላይ ከሰማይ ጋር ልዩ ግንኙነት ሲያደርግ ከቆየ በኋላ ሲመለስ በታች የጠበቀውን ጩኸት እናውቃለን። የኤልያስ ልምምድ ከቀርሜሌዎስ ተራራ በኋላ እጅግ ደስ የሚል ድል ተቆናጽፎ ከተራራው ሲወርድ ግን የኤልዛቤል ቁጣ እንዴት እንዳደረገው እናስታውሳለን። በመገለጥ ተራራ ላይ የቆዩት ኢየሱስና ሦስቱ ደቀ መዛሙርት በዛ ድንቅ የሆነ መገለጥ ውስጥ ቆይተው ሲመለሱ ሌሎቹ ደቀ መዛሙርት ሊያወጡ ያልቻሉትን ደግሞ እንመለከታለን። ከሱም የተነሳ እንዴት ውስጣቸው እንዳዘነ እናያለን። ስለዚህ ሁልጊዜ ጠላት የሚደግሰው ድግስ እንዳለ፣ የፈተና ድግስ እንዳለ ልናስታውስ ያስፈልገናል። ልክ ሰብአ ሰገል በሌላ መንገድ እንዲሄዱ እኛም እግዚአብሔርን ለማምለክ ከቀረብን በኋላ አካሄዳችን ካልተለወጠ፣ ንግግራችን ካልተለወጠ፣ እቅዳችን ካልተለወጠ የአምልኮን መንፈስ በውስጣችን መጠበቅ አንችልም። ወገኖቼ ወደ እግዚአብሔር ከመጣን በኋላ ልንመለስ የሚገባን በለመድነው መንገድ ሳይሆን እሱ ባስተማረን፣ እሱ በሚናገረን፣ እሱ ሂዱ በሚለን ሊሆን ይገባል። አሊያ ግን ወደ እሱ መምጣታችን ሕይወታችንን አቅጣጫችንን ካልቀየረው ትርጉም የለሽ ልምምድ፣ ትርጉም የለሽ መመላለስ ነው የሚሆንብን። እንግዲህ ከነዚህ ከሩቅ ከመጡት ጠቢባን በጌታ በኢየሱስ ክርስቶስ ልደት ዙሪያ ከተመለከትናቸው የተማርናቸውን ትርጉም ያለው አምልኮ እንዲኖረን የሚያስፈልጉንን ትምህርቶች በመከለስ እንጨርስ። አንደኛ፣ ትርጉም ያለው የአምልኮ ልምምድ እንዲኖረን ከፈለግን እግዚአብሔርን ከልባችን በጽኑ ልንፈልገው ይገባል። ልክ እንደነዚህ ከሩቅ እንደመጡት በፍለጋ እንደተጉት ትርጉም ያለው አምልኮ እንዲኖረን ከፈለግን፣ ሁለተኛ ስለ ክብሩ ስንል ክብራችንን ለመጣል ፈቃደኛ መሆን አለብን። እነሱ ራሳቸውን ጥለው በፊቱ እንደሰገዱት። ሶስተኛ፣ እውነተኛ አምልኮ ለእግዚአብሔር ራሳችንን በመስጠት ላይ የሚታነጽ እንደሆነ ልናስተውል ይገባል። አራተኛ፣ ትርጉም ያለው የአምልኮ ልምምድ እንዲኖረን ከፈለግን የምናመልከው ጌታ ለኃጢአታችን የተሰዋ መስዋዕት፣ ደግሞም በእኛና በምናመልከው አምላክ መካከል ያለ መካከለኛ ካህናችን ደግሞም ንጉሳችን እንደሆነ መረዳት ያስፈልጋል። በመጨረሻ ትርጉም ያለው አምልኮ ልምምድ እንዲኖረን ከፈለግን ያንን የአምልኮ መንፈስ በውስጣችን ለመጠበቅ መትጋት፣ መቀየር ያለበትን መንገዳችንን መቀየር፣ መለወጥ ያለበትን መለወጥ ያስፈልገናል። እንግዲህ በዚህ ትምህርት በእውነተኛ አምልኮ ልምምዳችን እንድናድግ እግዚአብሔር ይርዳን። እንዲህም ብለን እንጸልይ። አባት ሆይ አንተን የምትፈልገውን አይነት አምላኪዎች እንድንሆን ከልባችን በጽኑ እንድንፈልግ፣ ክብራችንን ጥለን አንተ እንድናከብር፣ ራሳችንን ሙሉ በሙሉ ለአንተ እንድንሰጥ፣ አንተ ለእኛ የሆንክልንን እንድናስተውልና ከዚህ ልምምድ ሊያጎድለን ከሚፈልግ የጠላት ሐሳብ እንድንርቅ በጸጋ እርዳን። አሜን።